ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በኢትዮጵያ ሶማሌ ክልል በተለይ በአፍዴር፣ በዳዋና በሊበን ዞኖች ድርቁ በጣም እየጠነከረ መምጣቱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ የካቲት 6 ቀን 2009 ዓ.ም ባወጣው ሳምንታዊ መግለጫ መሰረት ለድርቅ ተጋላጭ የሆኑ የክልሉ አርብቶ አደሮች ከመቼውም ጊዜ በላይ እየተጎዱ መሆናቸውን አመልክቷል። በተለይ በአፍዴር ዞን የእንስሳት ሞት ቁጥር በጣም እየጨመረ መሆኑን የገለጸው ጽሕፈት ቤቱ በዚህ ድርቅ ሁሉም አይነት እንስሳት እየሞቱ ነው ብሏል። በአፍዴር ዞን ሀርገሌ ወረዳ ነዋሪ የሆኑት አቶ ሀብዲ አባዴ ለመስክ ጉብኝት ከወጣው የማስተባበሪያ ጽሕፈት ቤት ባልደረቦች እንደገለጹት ድርቁ ሲከሰት 25 የቁም እንስሳት የነበሯቸው ቢሆንም አሁን የቀሯቸው ግን ስድስት ብቻ ናቸው። ከነዚህ በተጨማሪ አቶ አብዲ 70 በጎችና ፍየሎች እንደሞቱባቸው መናገራቸውን ጽሕፈት ቤቱ አስታውቋል። በዳዋና በሊበን ዞኖች ብቻ በጎች፣ ፍየሎች፣ የቁም እንስሳት፣ ግመሎችና አህዮችን ጨምሮ ከ40,860 በላይ እንስሳት መሞታቸውን ሪፖርት መቅረቡ ተገልጿል። እየተጠበቀ ባለው ከየካቲት አጋማሽ እስከ ግንቦት ያለው ደካማ ዝናብ በድርቅ የተጠቁ የሶማሌ ክልል አካባቢዎችን ሁኔታ የበለጠ እንደሚያባብሰው ተገልጿል። በተመሳሳይ ከሶማሌ ክልል በተጨማሪ በኦሮሚያ ክልል በቦረናና በጉጂ ዞኖች፣ በደቡብ ክልል በደቡብ ኦሞ ዞን የእንስሳት ሞት ሪፖርት መደረጉን ጽሕፈት ቤቱ አስረድቷል። በቂና ወቅቱን የጠበቀ እርዳታ ማቅረብ ካልተቻለ ሁኔታው አሳሳቢ ነው ሲል አስጠንቅቋል። መንግስት ድርቁን ለመቋቋም እያደረገ ያለውን ጥረት ለማገዝ ከተለያዩ ኢትዮጵያ ውስጥ ከሚሰሩ ዓለም አቀፍ ለጋሾች በማስተባበሪያ ጽሕፈት ቤቱ ለሚመራው የኢትዮጵያ ሰብአዊ ፈንድ 17 ሚሊዮን ዶላር መገኘቱን አስታውቋል። ይሁንና በመላ አገሪቱ አስቸኳይ የምግብ፣ የቁሳቁስና የመድኃኒት እርዳታ ለሚያስፈልጋቸው ወገኖች 948 ሚሊዮን ዶላር እንደሚያስፈልግ በቅርቡ በወጣ የእርዳታ ፍላጎት ሰነድ መገለጹ አይዘነጋም። አምስተኛው የአፍሪካ ቢዝነስ ጉባኤ በሚቀጥለው በአዲስ አበባ እንደሚካሄድ ተገለጸ። ሼክ መሐመድ አላሙዲ አምስተኛውን የአፍሪካ ቢዝነስ ፎረም ስፖንሰር እንደሚያደርጉት የተገለጸ ሲሆን ከጉባኤው ዋና የመወያያ አጀንዳዎች መካከል የፋይናንስና የካፒታል ኢንቨስትመንት በአፍሪካ የሚለው ትልቅ ትኩረት ተሰጥቶታል። ኢትዮጵያ ለውጭ የፋይናንስ ተቋማት በሯን ብትዘጋም የተለያዩ የውጭ ኩባንያዎች በካፒታል ኢንቨስትመንት ዘርፍ በኢትዮጵያ ፉክክር ላይ መሆናቸውን መረጃዎች ያመለክታሉ። ከነዚህ መካከል በኢትዮጵያ የካፒታል ገበያ ግንባር ቀደም የሆነው የአሜሪካው ሹልዝ ግሎባል ኢንቨስትመንት አንዱ ሲሆን ከቅርብ ጊዜ ወዲህ ተፎካካሪ ሆኖ የቀረበው ደግሞ የእንግሊዙ 54 ካፒታል የተባለው የካፒታል ኢንቨስትመንት ኩባንያ ይገኝበታል። በአዲስ አበባ ከሚካሄደው አምስተኛው የአፍሪካ ኢንቨስትመንት ጉባኤ ቀደም ብሎ Business to Business ጉባኤ በዱባይ እንደሚካሄድም የአዘጋጆቹ መግለጫ ያመለክታል። በሂልተን ሆቴል በሚካሄደው በዚሁ ጉባኤ የባህረ ሰላጤው ሀገሮች ኩባንያዎችና የመካከለኛው ምስራቅ ኢኩዊቲ ኢንቨስተሮች በኢትዮጵያ በኩል የአገሪቱ ምቹ የኢንቨስትመንት ሁኔታዎች አስመልክቶ የኢንቨስትመንት ኮሚሽነሩ አቶ ፍጹም አረጋና የኤርነስት ኤንድ ያንግ ማኔጂንግ ፓርትነር አቶ ዘመዴነህ ንጋቱ ማብራሪያ እንደሚሰጡ ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። የኢትዮጵያ ኤሌክትሪክ ኃይል በተለያዩ የአገሪቱ ክፍሎች ላቀዳቸውና ከፀሐይ ኃይል ለማመንጨት ባወጣው ዓለም አቀፍ ግልጽ ጨረታ ከ60 በላይ ኩባንያዎች እየተፎካከሩ መሆናቸው ታወቀ። የኢትዮጵያ ኤሌክትሪክ ኃይል ጨረታውን ያወጣው ባለፈው ዓመት አጋማሽ ሲሆን ከፀሐይ ኃይል ለማመንጨት ያቀደባቸው አካባቢዎች ትግራይ፣ አማራ፣ አፋርና ድሬዳዋ ናቸው። የፀሐይ ኃይል ማመንጫ ፓነሎች በራሳቸው ገንዘብ ተክለው ኃይል እያመነጩ ለኢትዮጵያ ኤሌክትሪክ ኃይል መሸጥ ዋነኛው የጨረታው መስፈርት ሲሆን በዚህ መሰረት የኢትዮጵያ ኤሌክትሪክ ኃይል በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን 5200 ሜጋዋት ኃይል ከፀሐይ ማመንጨት ይፈልጋል። በዓለም አቀፍ ደረጃ ታዋቂ የሆኑት ኩባንያዎች በአራቱም ስፍራዎች የፀሐይ ኃይል ፕሮጀክቶች ላይ ለመሳተፍ አስፈላጊውን ፋይናንስ ከራሳቸው ሂሳብ አዘጋጅተው መምጣታቸውን፣ በርካቶቹ ደግሞ ከአበዳሪዎች ጋር የገቡትን ስምምነት ይዘው መገኘታቸውን የሪፖርተር ምንጮች ጠቅሶ በዮሐንስ አንበርብር ተዘግቧል።
የኢትዮጵያ ኤሌክትሪክ ኃይል ከፀሐይ ለማምረት ካቀደው የኤሌክትሪክ ኃይል በተጨማሪ 500 ሜጋዋት በጂኦተርማል፣ 420 ሜጋዋት ከባዮማስ፣ 5200 ሜጋዋት ከንፋስ እንዲሁም 7500 ሜጋዋት ከውሃ ለማመንጨት በሁለተኛው የ5 ዓመት መርሃ ግብር እቅድ እንደያዘ መገለጹ ይታወሳል። የሚኒስትሮች ምክር ቤት በቅርቡ ያቋቋመው የፌዴራል ቤቶች ኮርፖሬሽን የቀድሞ የመንግስት ቤቶች ኤጀንሲ በስሩ በሚገኙ ሰፋፊ ይዞታዎች ላይ ያረፉ ቪላ ቤቶችን በማፍረስ አዳዲስ አፓርታማዎችን ለመገንባት ዝግጅት ማድረግ ጀመረ። በተለያዩ የመዋቅር ለውጦች አልፎ ጥር 26 ቀን 29 ዓ.ም መጨረሻ የፌዴራል ቤቶች ኮርፖሬሽን በሚል ስያሜ በድጋሚ የተደራጀው የቀድሞ የመንግስት ቤቶች ኤጀንሲ በመሀል ከተማ ከ5000 ካሬ ሜትር ቦታ በላይ ስፋት ያላቸው በርካታ ቪላ ቤቶች አሉት። ከነዚህ ቪላ ቤቶች ውስጥ ከ30 እስከ 40 የሚሆኑትን በመለየት ሂደት ላይ የሚገኘው ኮርፖሬሽኑ የተያዘው በጀት ዓመት ሳይጠናቀቅ የለያቸውን ይዞታዎች በማፍረስ የአዲስ አበባ ከተማ አስተዳደር ማስተር ፕላን በሚፈቅደው ደረጃ መሰረት አፓርታማዎችን ለመገንባት ማቀዱን ምንጮች ገልጸዋል። የቤቶች ኮርፖሬሽን የሚገነባቸውን አፓርታማዎች ለኪራይ የሚያቀርብ ሲሆን ለመንግስት ባለስልጣናት አገልግሎት የሚውሉና በመንግስት ውሳኔ ለሽያጭ የሚቀርቡ ቤቶች እንደሚኖሩ ታውቋል። ኮርፖሬሽኑ ወደ ቤት ግንባታ የሚገባበት የፋይናንስ አቅርቦት እስካሁን በግልጽ ባይቀመጥም ለጉዳዩ ቅርበት ያላቸው ወገኖች እንደሚሉት በስሩ 17,000 ቤቶች የሚገኙ በመሆኑ እነዚህን ቤቶች እያስያዘ ብድር ሊያገኝ ይችላል። ከዚህ በተጨማሪ የአሁኑ ኮርፖሬሽን የመንግስት የልማት ድርጅት በነበረበት ወቅት ከ700 ሚሊዮን ብር በላይ በአካውንቱ ይገኝ እንደነበር የሚገልጹት እነዚህ የመረጃ ምንጮች መንግስት ይህን ገንዘብ መልሶ ሊመድብ እንደሚችልም ምንጮችን ጠቅሶ የዘገበው ውድነህ ዘነበ ነው። የኦሮሚያ ክልላዊ መንግስት ለኢንቨስተሮች ሰጥቶ የነበረውን የተለያዩ ማዕድናት ማውጫዎች ከሐሙስ የካቲት 2 ቀን 29 ዓ.ም አንስቶ መንጠቅ ጀመረ። የክልሉ መንግስት የሚነጥቃቸውን የማዕድን ማውጫዎች ለተደራጁ ስራ አጥ ወጣቶች ለመስጠት አዲስ እቅድ አውጥቷል። የኦሮሚያ ክልላዊ መንግስት በክልሉ ከመልካም አስተዳደር ችግሮች ጋር በስፋት ሲነሳ የቆየውን የስራ አጥነት ችግር ለመቅረፍ በርካታ አዳዲስ የስራ መስኮች በመፍጠር ላይ መሆኑን ይናገራል። ከነዚህ የስራ መስኮች ውስጥ ከዚህ ቀደም ለባለ ሀብቶች የተሰጡ የተፈጥሮ ማዕድናት ማውጫዎችን መልሶ በመውሰድ ለተደራጁ ስራ አጥ ወጣቶች ማከፋፈልና ወደ ስራ ማስገባት አንደኛው መሆኑ ታውቋል። በዚህ መሰረት በክልሉ የተለያዩ ቦታዎች የሚገኙ ቀይ አሸዋ፣ አሸዋ ድንጋይ፣ ካባ፣ ቡሚስ እና ታንታለም ማውጫ ስፍራዎችን የስራ አጥነት መቅረፊያ ለማድረግ ታስቧል። የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት እና የከተማ ልማት ቢሮ ኃላፊ አቶ አብይ አህመድ ለሪፖርተር እንደገለጹት ስራ አጥነት ባለባቸው ቦታዎች ሁሉ ይህ አሰራር ተግባራዊ ይሆናል። በኦሮሚያ ክልል ከዚህ በፊት ባለሀብቶች በኢንቨስትመንት ስም የተፈጥሮ ማዕድናትን እሴት ሳይጨምሩ እየተጠቀሙበት እንደሚገኙ ተገልጿል። መንግስት እነዚህን የማዕድን ልማት ዘርፎች በክልሉ የተንሰራፋውን ስራ አጥነት መቅረፊያ መንገድ አድርጎ ፓኬጅ ቀርጿል። ፕሮጀክቱ ተግባራዊ በተደረገበት አካባቢ ለሲሚንቶ ማምረቻ ዋነኛ ጥሬ ዕቃ የሆነውን ፑሚስ የሚያመርቱት ግዙፎች ኩባንያዎች ደርባ ሚድሮክ ሲሚንቶ፣ ዳንጎቴ ሲሚንቶና ሙገር ሲሚንቶ ይገኙበታል። ስራውን ከኢንቨስተሮች ጋር በጋራ የመስራት እቅድ እንዳለና የሽግግር ጊዜው ችግር የማይፈጠርበት እንዲሆን ይደረጋል ሲሉ አቶ አብይ አስረድተዋል። የኦሮሚያ ክልል የተንሰራፋውን ስራ አጥነት ለመቅረፍ በዚህ በጀት ዓመት የ6.6 ቢሊዮን ብር በጀት በመመደብ 1.2 ሚሊዮን ስራ አጥ ወጣቶችን ስራ ለማስያዝ እቅድ ማውጣቱን ከውድነህ ዘነበ ዘገባ ለመረዳት ተችሏል። ከ1989 ዓ.ም እስከ ሰኔ 30 ቀን 28 ዓ.ም ድረስ ወደ ግል ከተዘዋወሩ 263 የመንግስት ልማት ድርጅቶች ውስጥ በ60 ድርጅቶች ስም የነበሩ ተሰብሳቢና ተከፋይ ዕዳዎችን ማግኘት ባለመቻሉ ከ2 ቢሊዮን ብር በላይ ዕዳ ሊሰረዝ መሆኑን የመንግስት ልማት ድርጅቶች ባላደራ ቦርድ አስታወቀ።
የቦርዱ ዋና ዳይሬክተር አቶ ዘውዱ ዛፉ ቦርዱ በኪሳራ የሚዘጉ የመንግስት የልማት ድርጅቶችን ሂሳብ ለማጣራት በአዋጅ በተሰጠው ስልጣን መሰረት የ60 የልማት ድርጅቶችን ሂሳብ እያጣራ መሆኑን ተናግረዋል። የቦርዱን የ2009 በጀት ግማሽ ዓመት ስራ አፈጻጸም አስመልክቶ ማክሰኞ የካቲት 7 ቀን 2009 ዓ.ም በ60 የልማት ድርጅቶች ላይ በተደረገ የሂሳብ ማጣራት ሂደት የአቃቂ ጨርቃጨርቅ ፋብሪካ፣ ቡና ላኪዎች ማህበርና ተዋህዶ ጥበብ ፋብሪካን ሂሳብ አጣርቶ በማጠናቀቁ ሙሉ በሙሉ መሰረዛቸውን አቶ ዘውዱ አስረድተዋል። በጥቁር አባይ ኮንስትራክሽን እና በብሔራዊ መሐንዲሶችና ተቋራጭ ማህበርም የሂሳብ ማጣራት ሂደቱ እየተጠናቀቀ በመሆኑ በቅርቡ ሙሉ በሙሉ እንደሚሰረዝም አክለዋል። የመንግስት ልማት ድርጅቶች ባላደራ ቦርድ የተሰጡት ኃላፊነቶች የልማት ድርጅቶች ወደ ግል ይዞታ ሲዛወሩ ወደ አክሲዮን ማህበሩ የማይተላለፉ ተሰብሳቢና ተካፋይ ሂሳቦችን መረከብ፣ በፍርድ ቤት የተያዙ ጉዳዮችን ተከታትሎ ማስፈጸም፣ ንብረት ተረክቦ ማስወገድ፣ ሰነዶችን ተረክቦ ማስተዳደርና የሚፈርሱ የልማት ድርጅቶችን ሂሳብ ማጣራት መሆኑን የገለጹት ዳይሬክተሩ ቀሪዎቹን የሚፈርሱ 55 ድርጅቶችን ሂሳብ እያጣሩ የሚሰበሰበውን በመሰብሰብና የሚከፈለውን በመክፈል ላይ መሆናቸውን አስረድተዋል። ዘገባው የታምሩ ጽጌ ነው። በአዲስ አበባ ከተማ አስተዳደር የከተማ አውቶቡስ አገልግሎት ድርጅት መካኒሳ ዴፖ ቅዳሜ የካቲት 4 ቀን 2009 ዓ.ም ከሌሊቱ 9 ሰዓት ላይ በደረሰ ድንገተኛ የእሳት ቃጠሎ 11 አውቶቡሶች ሙሉ በሙሉ ወደሙ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ውስጥ የሚገኘው የከተማ አውቶቡሶች ዴፖ ውስጥ ከነበሩ 556 አውቶቡሶች ውስጥ 11 ተቃጥለው 545 መትረፋቸውን የዴፖ ስራ አስኪያጅ አቶ ሳሙኤል ገብረ ሚካኤል ለሪፖርተር ገልጸዋል። የእሳቱ መነሻ ምክንያት በፖሊስ እየተጣራ መሆኑን የገለጹት አቶ ሳሙኤል ተረኛ ሰራተኞች ተረባርበው በነዳጅ ዴፖ አካባቢ ቆመው የነበሩ አውቶቡሶችን ባያሸሹና የእሳትና ድንገተኛ አደጋዎች መቆጣጠርና መከላከል ባለስልጣን ፈጥኖ ባይደርስ ከፍተኛ ጉዳት ይደርስ እንደነበር አስረድተዋል። በደረሰው የእሳት ቃጠሎ 18 ሚሊዮን ብር ዋጋ ያላቸው 11 አውቶቡሶች፣ የ25 ሚሊዮን ብር መለዋወጫዎች ከነመጋዘኑና 3 ሚሊዮን ብር ግምት ያላቸው ቤቶች በድምሩ የ46 ሚሊዮን ብር ንብረት ላይ ጉዳት መድረሱን ስራ አስኪያጁ አስረድተዋል። አደጋውን መቆጣጠር ባይቻል ኖሮ በዲፖ ውስጥ የነበረ 50 ሺህ ሊትር ነዳጅ፣ 95 የሸገር አውቶቡሶችና 461 የከተማ አውቶቡሶች ሊወድሙ ይችሉ እንደነበርም አቶ ሳሙኤል ገልጸዋል። ምናልባትም የእሳት ቃጠሎ በአካባቢው ለሚኖሩ ሁሉ ሊተርፍ ይችል እንደነበረ አክለዋል። የእሳት ቃጠሎ በተከሰተ በ15 ደቂቃ ልዩነት ከሌሊቱ 9 ሰዓት ከሩብ ሰዓት ላይ የደረሰው የአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን እሳቱን ከ2 ሰዓት በላይ በፈጀ ጊዜ ውስጥ ሊቆጣጠር መቻሉን አስታውቋል። የባለስልጣኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት 8 የአደጋ መቆጣጠሪያ ተሽከርካሪዎችንና 60 ባለሙያዎችን በማሰማራት ይደርስ የነበረውን ከፍተኛ የቃጠሎ አደጋ መከላከል መቻሉን ገልጸዋል። በሌላ በኩል ሰኞ የካቲት 6 ቀን 2009 ዓ.ም ምሽት አዲስ አበባ ከተማ ውስጥ በጣለው ዝናብ በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 እና በቦሌ ክፍለ ከተማ ወረዳ 3 ገርጂ ቴሌ ጀርባ እንዲሁም ወረዳ 9 ጎላጉል ጀርባ የጎርፍ አደጋ ተከስቷል። በተጨማሪም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ዳማ ሆቴል አካባቢና በወረዳ 11 ፖስታና ማካሮኒ አካባቢ የጎርፍ ጉዳት መድረሱን አቶ ንጋቱ ገልጸዋል። ዝናቡን ተከትሎ በተነሳው አውሎ ነፋስም አባይ ትራንስፎርመር ማምረቻ ፋብሪካ ላይ ጉዳት በመድረሱ 1 ሚሊዮን ብር የሚገመት ንብረት መውደሙንም አክለዋል። ለጎርፍ አደጋ በሚያጋልጡ ቦታዎች የሚኖሩ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ ማሳሰባቸውን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።